የበታችነት ስሜት የማሸነፊያ መንገዶች እንግዲህ የመጨረሻው ክፍል ዛሬ ያቀርብላችኋለሁ ማለት ነው። ማንም ከበታችነት ስሜት ጋር የተወለደ ወይም የሚወለድ ሰው የለም። የበታችነት ስሜት ተፈጥሯዊ ሳይሆን በአካባቢ ተጽዕኖ የሚመጣ ውጤት ነው። በሌላ አነጋገር ሰዎች ስለ ራሳቸው የበታችነት ስሜት እንዲሰማቸው ከአካባቢያቸው ይማራሉ። የተማሩትን ነገር ደግሞ ትተው አዲስ ነገር መማር ይችላሉ ማለት ነው። ስለዚህ የበታችነት ስሜት ሊለወጥ የሚችል አስተሳሰብ ነው። እያንዳንዱ ሰው በተፈጥሮ እንዲሁም ካደገበት አካባቢ አንጻር ልዩ በመሆኑ የበታችነት ስሜት የሚያሸንፍበት አንዱ ወጥ የሆነ አካሄድ ሊኖር ይችላል። ሆኖም በዚህ አይነት ችግር ውስጥ ያሉ ሰዎች ከዚህ በታች የጠቀስኩ ምክሮችን ተግባራዊ ቢያደርጉ ስለ ራሳቸው ጤናማ ትክክለኛ የሆነ እይታ ሊያሳድጉ ይችላሉ። የመጀመሪያው ምንድን ነው? በሌሎች ሰዎች አስተያየት ላይ ጥገኛ አለመሆን ነው። በልጅነት ወቅት አንድ ነገር ሰርተን ወላጆችን ወይም ትልልቆች ብለን የምናስባቸው ሰዎች ጥሩ ነው፣ ትክክል ነው፣ ጎበዝ እንዲሉን እንፈልጋለን። በጉልምስና ጊዜ እንዲህ ያለውን የልጅነት ወቅት ባህሪ መተው አስፈላጊ ነው። ከሰዎች ተገቢውን አስተያየት መጠየቅና ስራችንን መገምገም ጠቃሚ ቢሆንም በእነርሱ አስተያየት ላይ ጥገኛ መሆን ዞሮ ዞሮ ለራሳችን ያለን አመለካከት ይጎዳል እና ጥንቃቄ ማድረግ በጣም አስፈላጊ ነው ማለት ነው። ሁለተኛው ራሳችንን ከአሉታዊ አስተሳሰቦች መለየት። በመሰረቱ በአእምሯችን ውስጥ ያሉ አስተሳሰቦች የእኛን ዋጋ አይገልጹም። እኛ ዋጋ ያለን ሰዎች መሆናችንን የሚለካው በእኛ ውስጥ ባለው አስተሳሰብ አይደለም። እኛ ስለ ራሳችን ያለን እንዲሁም ሰዎች ስለኛ ያላቸው አስተሳሰብ ምንም ያህል አሉታዊ ቢሆን እንደ ሰብአዊ ፍጡር እኛ መልካም ሰዎች ነን። ስለዚህ በተቻለ መጠን ራሳችንን ወይም ማንነታችንን በአእምሯችን ውስጥ ከተከማቸው አሉታዊ አስተሳሰብ መለየት አለብን። በሌላ አነጋገር በእነዚህ አሉታዊ አስተሳሰቦች ራሳችንን መመዘን ስንተው እነዚህ አስተሳሰቦች ኃይል ያጣሉ። በእርግጥ ከእኛ ጋር ለረዥም ጊዜ የቆየ ከሆነ ከእነርሱ ጋር ዝምድና ስለፈጠርን በቀላሉ ቶሎ ላይሄድ ወይም ላይለየን ይችላል። ሆኖም ከእነሱ ጋር ላለመኖር ከወሰንን ቀስ በቀስ ስፍራውን ይለቃል። በእነርሱ ስፍራ ደግሞ ተገቢ የሆኑ ሀሳቦች እናስገባለን። እነዚህ ቀስ በቀስ ገብተው ስፍራ እንዲይዙ ሁሉ አዲስ መልካም የሆነ አስተሳሰብም እድል ከሰጠነው ቀስ በቀስ ወደ አይምሯችን ገብቶ ስፍራውን ይይዛል ማለት ነው። ይሄ ሁለተኛው ነው። ሶስተኛው ውድቀታችንን ራሳችንን ከመኮነን ከውድቀታችን መማር። በዚህ ዓለም ላይ ሰው ሆኖ በሁሉ ነገር ፍጹም የሆነ ማንም የለም። ሰዎች መሆናችንን ሁላችንም ጠንካራና ደካማ ጎኖች አሉ። እንኳን በደካሞች በጠንካራ ጎናችን ተገቢውን ስራ እየሰራ ልንሳሳት እንችላለን። ሰው ሆኖ መሳሳት፣ መውደቅ፣ ስኬት ማጣት ያለ ነገር ነው። ስህተት የማይፈጽም ሰው የለም። ልዩነቱ የሚመጣው ስህተቶችን የምናስተናግድበት ሁኔታ ነው። በስህተታችን ራሳችንን እየወቀስን የምንሄድ ከሆነ ራሳችንን ለመቀበል እንቸገራለን። ከስህተታችን ተምረን ወደፊት ማሻሻል የሚገባን ነገር የምናስብ ከሆነ ደግሞ ራሳችንን ተቀብለን ወደፊት እንሄዳለን። ስለሆነም በሕይወታችን በእኛም ሆነ በሌሎች ሰዎች በደረሰብን ችግሮች፣ ውድቀቶች፣ አመለካከቶችና መልካም ያልሆኑ ነገሮች ሁሉ ራሳችንን እንዲሁ ሌሎች ሰዎች ከመኮነን ክፉ ነገሮችን መልካም ነገር ተምረን ወደፊት መሄድ የተሻለ አማራጭ መንገድ ነው። ያለፈውን ሕይወታችንን በተጨባጭ መገምገም አስፈላጊ እርምጃ ነው። ከሕይወት ጉዞ መማር የሚቻለው ተገቢ ግምገማ ሲኖር፣ ነገር ግን በውድቀት ላይ ብቻ ትኩረት በማድረግ አሉታዊ የሆኑ ሀሳቦችን ማሰላሰል ለራሳችን ያለንን በጎ አስተሳሰብ ክፉኛ ይጎዳል። በቂ ጊዜ ሰጥቼ ባለማጥናቴ ምክንያት ዝቅተኛ ውጤት አገኘሁ እና እኔ ትምህርት ባይገባኝ ደደብ ተማሪ ነኝ ማለት ልዩነት አለው። በደንብ አስታውሱ። በቂ ጊዜ ሰጥቼ ባለማጥናቴ ምክንያት ዝቅተኛ ውጤት አገኘሁ እና እኔ ትምህርት የማይገባኝ ደደብ ተማሪ ነኝ ማለት ልዩነት አለው። የመጀመሪያው የተጨባጭ ግምገማ ውጤት ሲሆን ሁለተኛው ግን ራስን መኮነን ነው። የመጀመሪያው ሀሳብ ወደ እርማት ሲያመራ፣ ሁለተኛው ደግሞ ወደ በታችነት ስሜት ያመራል።
ይህን እንደ ምሳሌ ያነሳሁት ራሳችሁ ራሳችሁን እንድትገመግሙት ብዬ ነው። እንግዲህ ሌላኛው ደግሞ ራሳችንን በፉክክር ውስጥ አለማስገባት። ለበታችነት ስሜት አስተዋጽኦ ከሚያደርጉ ምክንያቶች አንዱ ተገቢ ባልሆነ መንገድ ከሌሎች ሰዎች ጋር ራሳችንን ማወዳደርና መፎካከር ነው። በዚህ አይነት ውድድር ውስጥ ስንገባ እነርሱ ጥሩ፣ እኛ መጥፎዎች፣ እነርሱ አሸናፊዎች፣ እኛ ተሸናፊዎች፣ እነርሱ ብርቶች፣ እኛ ደካማዎች እንድንሆን እናስባለን። ማወቅ ያለብን እያንዳንዱ ሰው ልዩ የሆነ ፍጡር ነው። በእያንዳንዱ ሰው ውስጥ ያለው እምቅ ችሎታ አንድ አይነት ላይሆን ይችላል። እያንዳንዱ ሰው ያደገበትና ያለበት አምድ ልዩነት አለው። ስለዚህ ከሌሎች ጋር ሁል ጊዜ መፎካከር፣ ራሳችን ከሌሎች አንጻር ከመገመት ይልቅ እኛ ዘንድ ያለውን መልካም ነገር በመለየት በተሻለ መንገድ መጠቀም የምንችልበትን መንገድ መቀየስ ይረዳናል። ከሌሎች ሰዎች ስኬት፣ ብርታት፣ መልካም ነገሮች፣ አሸናፊነት፣ ለራሳችን መልካም ቁም ነገሮች መማር እንችላለን። ስለዚህ የፉክክር የህይወት ዘይቤን በመተው ከሌሎች መማርን መልመድ ጠቃሚ ነው። ሌላው ደግሞ ምንድን ነው? ስጦታችንን በመለየት ማሳደግ። እያንዳንዱ ሰው ስጦታ እንዳለው ሁሉ እኛም ስጦታ አለን። ስለዚህ በውስጣችን ያለውን እምቅ ችሎታ፣ ፍላጎቶችና ምቹ ሁኔታዎችን በመለየት በስጦታችን በእውቅና በክህሎት ማሳደግ እንችላለን። ጎበዝ በሆንበት ወይም መስራትና መሆን የምንፈልገው ጉዳይ ላይ የበለጠ እውቀትና ክህሎትን ማጎልበት የበለጠ ፍሬያማ መሆን እንችላለን። በችሎታችን ራሳችንና ሌሎችን ሰዎች መጥቀም ስንችል ደግሞ እርካታና ደስታ እናገኛለን። ለሰዎችም አንድ በጎ ነገር ማድረግ መቻላችን ደግሞ ስለ ራሳችንም በጎ አስተሳሰብ እንዲኖረን ያግዛል። በጣም አስፈላጊው ደግሞ ባለሙያን ማማከር ነው። አንዳንድ ጊዜ የበታችነት ስሜት ስር የሰደደና ሁለንተናዊ ሕይወታችንን ጤናማነት አደጋ ላይ የሚጥል ሆኖ ሲገኝ የሰለጠነ አማካሪ ማማከር አስፈላጊ ነው። እንግዲህ ራሳችንን የመቀበል ችግር ሲኖረን በአብዛኛው ከበጎ ነገር ይልቅ በሕይወታችን ውስጥ ባሉ ድክመቶች፣ ጉድለቶችና ስህተቶች ላይ ትኩረት እናደርጋለን። የበታችነት ስሜት መንስኤ የሆኑ ነገሮች ለይቶ ማወቅ ተገቢውን መፍትሄ ለመፈለግ እጅግ ያግዛል። ምክንያቱም ከሰው ወደ ሰው የተለያዩ ሊሆን ይችላል። ራሳችንን የማንቀበል ከሆነ እኛው ለራሳችን ጠላቶች ሆንን ማለት ነው። ሁልጊዜ ከራሳችን ጋር እንጣላለን። ተጣልተን በውስጣችን ተሸክመን እንዞራለን ማለት ነው። ስለዚህ ራሳችንን መቀበል፣ በሰላም መኖር የበታችነት ስሜት ማስወገድ እንችላለን። ሌላው ምንድን ነው? ገንቢ ያልሆነ መንገዶች። ከሰዎች ሙገሳ በማግኘት ጥሩ ስሜት እንዲሰማን ሰዎችን ለማስደሰት መፈለግ ጎጂ እርምጃ ነው። የሰዎችን ሙገሳ ሲኖር ለራሳችን ያለን ግምት ከፍ ይላል። ሰዎች ሲወቅሱን ደግሞ እጅግ ይጎዳል። በሰዎች ዘንድ ተቀባይነት ለማግኘት እንዲሁም ስለ ራሳችን ጥሩ ስሜት እንዲሰማን እንኳን የለሽ ስራዎችን ለመስራት ጥረት ማድረጉ የማይጠቅም አካሄድ ነው። ማንም ሰው በንግግርና በስራው ፍጹም መሆን አይችልም። ስለዚህ ይህንን አይነት መንገድ መከተል የበለጠ ራስን ለውድቀት ብሎም ለበለጠ የበታችነት ስሜት እንዲሰማን ሁኔታዎችን ማመቻቸት ይሆናል። እና ምንድነው ልላችሁ የምፈልገው፣ በቅናት መንፈስ ውስጥ ሆኖ ከሌሎች ሰዎች በለጠ ለማግኘት ጥረት ማድረግ የበታችነት ስሜት አይጠፋም። ጤናማ ያልሆነ ፍክክር በማሸነፍና በመሸነፍ ሚዛን ውስጥ ያስገባናል። ብዙ ጊዜ በአሉታዊ ነገሮች ላይ ትኩረት ማድረግ የበታችነት ስሜታችን እንዲኖር እንዲሁም እንዲያድግ ያደርጋል። ከሌሎች ሰዎች በችሎታ፣ በብቃት፣ በትምህርት ደረጃ፣ በገንዘብና በሌሎች ነገሮች እኩል ብንሆን ስለ ራሳችን ያለን አስተሳሰብ በጎ እንደሚሆን ማሰብ ሁል ጊዜ ትክክል አይደለም። ስለዚህ ትኩረት ማድረግ ያለብን ደረጃ በማሻሻል ላይ ሳይሆን በማንኛው ደረጃ ላይ ብንሆን ራሳችንን ተቀብለን መኖር መማር ላይ ነው። ስለ ራሳችን ያለን አሉታዊ ስሜት ማስወገድ ይገባናል እላለሁኝ እኔ። በደንብ አድርገን ማሰብ ይጠይቃል ማለት ነው። እንግዲህ ይሄ ለእናንተ ይጠቅማል፣ ያስተምራል ብዬ ያዘጋጀሁት ነው። በሚቀጥለው ትምህርት ደግሞ እንገናኛለን በሰፊው። ለዛሬው ይህንን ይመስላል። እግዚአብሔር ይስጥልኝ።